ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ የምናደርስ ይሆናል። ዛሬ የሚደረጉ ጨዋታዎች አሉ። የእነሱን የጨዋታ ጥቆሞች ወደ እናንተ እናደርሳለን። ከዛ በተጨማሪ ግን በርከት ያሉ የዝውውር ጉዳዮች አሁንም እየተነሱ ይገኛሉ። እነሱን ስፖርታዊ ጉዳዮች ወደ እናንተ እያደረስን ነው ቆይታን የምናደርገው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ቆዩ። ዛሬ የሚደረጉ ጨዋታዎችን እናስታውሳችሁ። ዛሬ በክለቦች የዓለም ዋንጫ የፍጻሜ ጨዋታ ምሽት 4 ሰዓት ሲል በአሜሪካ ሜትላይፍ ስቴዲየም የፍጻሜ ጨዋታ ይደረጋል። ይህ ጨዋታ ደግሞ በአውሮፓ ቻምፒየንስ ሊግ አሸናፊው በፓሪስ ሳን ጀርሜን እና በአውሮፓ ኮንፈረንስ ሊግ አሸናፊው በቸልሲ መካከል የሚደረግ ተጠባቂ ጨዋታ ነው። ይህ ጨዋታ ምሽት 4 ሰዓት ሲል የሚደረግ መርሃ ግብር ነው። ትልቅ ፉክክርን እናያለን ተብሎ ይጠበቃል። ፓሪስ ሳን ዠርሜኖች በእርግጥ እንግዲህ የመጡበት አመጣጥ እጅግ በጣም ድንቅ ቡድን እንደሆኑ ተመልክተናል። የአውሮፓ ቻምፒየንስ ሊግንም ሲያሸንፉ እንዲሁ በጣም አስደናቂ ቡድን እንደሆነ ተመልክተናል። ከዛ በተጨማሪ ግን እንዲሁ አሁን ላይ ከሚገኙ ዓለም ላይ ከሚገኙ ትልልቅ ቡድኖች መካከል በቁጥር አንድነት ማስቀመጥ የምንችለው ቡድን እንደሆነ ነው እንግዲህ እየተገለጸ የሚገኘው። ነገር ግን ቼልሲዎችም ምላሽ እንደሚሰጡና ፓሪስ ሳን ዠርሜን ከፍተኛ ግምት ቢሰጠውም ነገር ግን እኛም የሚዋዛ አይደለንም፣ surprise ጠብቁ የሚሉ አይነት ሀሳቦችን ከቼልሲ ተጫዋቾች መካከል እየተሰማ ከመሆኑ ጋር በተያያዘ ትልቅ ፉክክርን በዛሬው ጨዋታ ምናልባት ልንመለከት እንችላለን። እኛ ሪያል ማድሪድ ወይም ደግሞ ኢንተር ማያሚ አይደለንም፣ ጎሎች እንደዛ አይቆጠሩብንም የሚል አይነት ሀሳቦችን የቼልሲ ተጫዋቾች እየሰጡ ነው። ዛሬ ምሽት የሚደረገው ጨዋታ በርካቶች በጉጉት እንዲጠብቁትም አድርጓል። ይህ ጨዋታ ምሽት 4 ሰዓት ሲል ሜትላይፍ ስቴዲየም ላይ የሚደረግ ነው የሚሆነው። ሊዮኔል ሜሲ የራሱን ሪከርድ አሻሽሏል። አርጀንቲናዊው ተጫዋች ሊዮኔል ሜሲ ኢንተር ማያሚ ትላንትና ሌሊት ኖቫሌንን 2-1 ባሸነፈበት ጨዋታ ሁለቱንም የማሸነፊያ ግቦች ማስቆጠር ችሏል። ሊዮኔል ሜሲ በአምስት ተከታታይ የሜጀር ሊግ ሶከር ጨዋታዎች እንግዲህ ከአንድ በላይ ግቦችን በማስቆጠር የራሱን ሪከርድን ያሻሻለው። ሜሲ ከቀናት በፊት በአራት ተከታታይ የሜጀር ሊግ ሶከር መደበኛ ውድድር ጨዋታዎች ከአንድ በላይ ግቦችን ያስቆጠረ በታሪክ የመጀመሪያው ተጫዋች መሆን ችሎ ነበር። ሊዮኔል ሜሲ ባለፉት አምስት ተከታታይ የሊግ ጨዋታዎች የጨዋታው ኮከብ ተብሎም መመረጥ ችሏል። የስምንት ጊዜ ባሎን ዶር አሸናፊው ሊዮኔል ሜሲ ሪከርድ ባሻሻለባቸው ያለፉት አምስት ጨዋታዎች 10 ጎሎችን ነው ማስቆጠር የቻለው። በተጨማሪም በውድድር ዓመቱ ሊዮኔል ሜሲ 16ኛ ግቡን አስቆጥሮ ሰባት assist ም ያደረገበት መርሃ ግብር ሆኖ ትላንትና ተጠናቋል። ማንቸስተር ዩናይትድን የተመለከተ መረጃን እናጋራችሁ። ማርክ ጎልብሪጅ ስለ ሮድሪጎ ጎይሽ ይናገራል። ሮድሪጎ ማለት ጋርናቾ በትንሹ ተሻሽሎ አይደለም፣ እርሱ እጅግ በጣም የላቀ ተጫዋች ነው ሲል ይናገራል። ስለ ሮድሪጎ ጎይሽ ጥሩ ብቃት አለው፣ ስህተት አያበዛም፣ እንዲሁ ደግሞ የተሻሉ ውሳኔዎችን የሚያደርግ ተጫዋች ነው። ጋርናቾ በ45 ሚሊዮን ፓውንድ ሽጦ ሮድሪጎንና ኤምቤሞን ማስፈረም ለማንቸስተር ዩናይትድ ምንኛ ስኬት ነበር። ይሄ ስሌት እኛን በእጅጉ የሚጠቅመን ነው። ከዚህ ወደ ፉክክሩ እንመለሳለን ሲል ነው የተናገረው። ማርክ ጎልብሪጅ ጋዜጠኛ ነው፣ ነገር ግን በጣም ቀንደኛ የማንቸስተር ዩናይትድ ደጋፊ እንደሆነ ይታወቃልና አሁን ላይ ይህንን ተጫዋች እንዲያስፈርሙ ለማንቸስተር ዩናይትዶች ፍላጎት እንዳለው ነው እየገለጸ የሚገኘው። አሊሃንድሮ ጋርናቾ የአልናስርን ጥያቄ ውድቅ አድርጓል። አልናስር ተጫዋቹን ለማስፈረም የመጀመሪያ ደረጃ ንግግሮችን ቢያደርግም ተጫዋቹ ግን ውድቅ አድርጎታል። የአሊሃንድሮ ጋርናቾ ፍላጎት ከተቻለም በእንግሊዝ ካልሆነ ደግሞ በአውሮፓ መቆየት ነው እንጂ ወደ አልናስር የማምራት ምንም አይነት ፍላጎት እንደሌለው ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች በመጪው ሳምንት ብሪያን ምቤሞን የግላቸው ለማድረግ ተስፋ በመያዝ ዛሬ ንቁ ንግግሮችን በማድረግ ላይ ነው የሚገኙት። ተጫዋቹ ቃሉን ይጠብቃል፣ እሱም የሚፈልገው ማንቸስተር ዩናይትድን መቀላቀል ብቻ ነው ብሏል ፋብሪዚዮ ሮማኖ በመረጃው። የብሪያን ምቤሞ ስምምነት ከማንቸስተር ዩናይትድ ጋር 100% በጥሩ ሁኔታ እንደቀጠለ ነው። ከጥቂት ደቂቃዎች በፊትም ፋብሪዚዮ ሮማኖ በሰበር መረጃ መልኩ ያወጣው ዜና ነው። ማታያስ ኩኛ ይናገራል። አርሰናልና ቼልሲ ሲፈልጉኝ ማንቸስተር ዩናይትድን ለመቀላቀል የወሰንኩት ውሳኔ በጣም ምርጡ ውሳኔ ነው የኔ ሲል ሀሳቡን ሰጥቷል። ማታያስ ኩኛ። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ።
ስፖርቲንግ የማይለወጥ አቋም እንደያዘ ነው አሁን ላይ እየተገለጸ የሚገኘው። ቪክተር ዮኬሬሽ 70ና ተጨማሪ 10 ሚሊዮን ዩሮ በሆነ ክፍያ መልቀቅ ይችላል። ይሄ ገንዘብ ካልቀረበ ተጫዋቹ የሚወጣበት ነገር እንደሌለ ነው የሚነገረው። አርሰናሎች ይህንን የሚወጣበት መንገድ መቀበል አለባቸው። ከዚህ ሰዓት ጀምሮ ጫናው በተጫዋቹ ላይ ነው። ከሁሉም በላይ ደግሞ ሀሳቦች ሲነሱ የስፖርቲንጉ ዳይሬክተር ፍሬድሪኮ ቫራንዳስ ክለቡን እየተከላከሉ ነው። ሌሎች የቡድን አመራሮችም ከእነርሱ ጋር እንደሆኑ ነው እየተገለጸ የሚገኘውና ምንም የሚቀነስ ዋጋ እንደሌለው ነው እየተገለጸ የሚገኘው። በቪክተር ዮኬሬሽ ዝውውር ስምምነቶች አሉ። እያከራከረ ያለው የቦነስና ተጨማሪ add-ons ጉዳዮች እንደሆኑ ጭምር መረጃዎች እያሳዩ ይገኛሉ። አርሰናል የክሪስቲያን ሞስኩዌራን ዝውውር በቀጣዮቹ ቀናት ያጠናቅቃል ተብሎ ይታሰባል። የኖኒ ማዱዌኬም ዝውውር በሚቀጥለው ሳምንት ይፋ ይደረጋል ተብሎ እንደሚጠበቅ ነው የሚያሳዩ መረጃዎች አሁን ላይ እየወጡ እንደሚገኙ ደግሞ እየተገለጸ የሚገኘውና ቀጣዩ ሳምንት ለአርሰናል ጥሩ ሳምንት ሊሆን እንደሚችል እየተገለጸ ይገኛል። ሞስኩዌራና ማዱዌኬ ዝውውር በቀጣዩ ሳምንትም ይጠናቀቃል ተብሎ ነው የሚታሰበው። ከቪክተር ዮኬሬሽ ጋር ክፍያ ከሞላ ጎደል ተስማምተዋል። እናም ክለቡ አሁንም በቦነስ ላይ እየተወያዩ ነው። እንዲሁም ደግሞ አርሰናል በዚህ ዝውውር ላይ ሙጥኝ ማለቱ ነው እየተገለጸ የሚገኘው። ቪክተር ዮኬሬሽ ወደ አርሰናል በመሄዱ ተደስቷል። እንዲሁ ከአርሰናል ጋር መስማማቱ ተደስቷል። ነገር ግን ዝውውሩ ቶሎ እንዲጠናቀቅለት ነው የሚፈልገው። ለስፖርቲንግ ሊዝበንም ከልብ የመነጨ የስንብት መልእክትንም በቅርቡ ይሰጣል ተብሎ ነው የሚታሰበው። ስምምነቱን ለማጠናቀቅ ከወኪሉ ጋር እንደገና መነጋገርም ያስፈልገው ይሆናል። እንዲሁም ደግሞ ለጃኮብ ክቬር፣ ሪስ ኔልሰን፣ ሊያንድሮ ትሮሳርድ፣ ፋቢዮ ቪዬራ፣ ኦሌክሳንደር ዚንቼንኮን ለመሸጥም በቀጣዩ ሳምንት በአርሰናል ትልቅ ሙከራዎች ሊደረጉ እንደሚችሉ የሚያሳዩ ሪፖርቶችንም እየሰማን እንገኛለን። አርሰናል የተጫዋቹን ውል ሊያራዝም እንደሆነ ተገልጿል። የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋቹን ኢታን ንዋኔሪን ኮንትራት ለማራዘም የሚያደርገው ንግግር ለስምምነት መቃረቡ እየተገለጸ ነው። አርሰናሎች የተጫዋቹን ውል የማራዘም ቡድናቸውን እንደሚያቆዩት እርግጠኛ መሆናቸው ተዘግቧል። አርሰናል የተጫዋቹን ወኪልና ቤተሰቦቹን አግኝተውም የሚኬል አርቴታን እቅዶች በማሳየት የአሰልጣኝ ቡድን በተጫዋቹ ላይ እምነት እንዳለው ማስረዳታቸውን የተነገረው። አርሰናል የተጫዋቹን ኮንትራት በተቻላቸው ፍጥነትም በማራዘም ቆይታውን ማረጋገጥ እንደሚፈልጉ ነው የተጠቆመው። የምዕራብ ለንደኑ ክለብ ቸልሲ ተጫዋቹን ከአርሰናል ለማስፈረም ጣልቃ ለመግባት መሞከራቸው እንዲሁ የሚታወስ ጉዳይ ነው። ነገር ግን ተጫዋቹ በአርሰናል ሊቆይ እንደሚችል ነው መረጃዎቹ የገለጹት። አርሰናሎች ቪክተር ዮከርሽን ለማስፈረም ለስፖርቲንግ ሊዝበን 65 ሚሊዮን ዩሮ አቅርበው እንደነበር ነው የሚገለጸው። አርሰናሎች ተጫዋቹን ከክለቡ ጋር ከነበራቸው ስምምነት በላይ ጨምረው ቢያቀርቡም ስፖርቲንግ ሊዝበን ግን ውድቅ ማድረጋቸው ተጨማሪ መጠይቆችም እንዲኖር ተደርጓል። አርሰናል አሁን ላይ የተጫዋቹን ዝውውርም እውን ለማድረግ በውስጥም እንግዲህ ለመስራት እንደሚገኙ እየተጠቆመ ይገኛል። ልምምድ አልገኝም በማለቱ ለክለቡ ያሳወቀው ቪክተር ዮኬሬሽ በበኩሉ በስፖርቲንግ ሊዝበን እንደተከዳ እንደሚሰማው ነው እየተገለጸ የሚገኘውና ተጫዋቹ በስፖርቲንግ ሊዝበን የመቆየት ምንም አይነት ፍላጎት የለውም። ወደ አርሰናል መቀላቀል ብቻ ነው ምርጫው። ቸልሲን የተመለከቱ መረጃዎችን ደግሞ ወደ እናንተም እናጋራችሁ። አሁን ላይ ውድ ቤተሰቦቻችን፣ የቀድሞ የፕሪሚየር ሊግ ኮከብ ቴሪ ዳንኤል ኦንሪ ስለ ዛሬ የፍጻሜ ጨዋታ የተናገረው ሀሳብ አለ። ቼልሲዎች ዋንጫ ለመውሰድ ተመኝተው ሳይሆን አቅደው ነው የሚመጡት። ፓሪስ ሰን ዠርሜኖች የፊፋ የዓለም ክለቦች ዋንጫን የፍጻሜ ጨዋታ ለማሸነፍ ግምት ማግኘታቸው የሚጠበቅ ነው። ነገር ግን ይህንን ግምት እውነት ለማድረግ ግን ከሚችሉት ከፊታቸው የቆሙትን ቼልሲዎች በጥንቃቄ ማየትና መያዝ ከቻሉ ብቻ ነው። ቸልሲዎች ከዋንጫ ከሚገመቱት ጠንካራ ክለቦች አንደኛው ነው። አቅምና ብቃት አላቸው። የጨዋታቸውንም ሂደት ተቆጣጥሮ በቀላሉ ነገሮችን መቀየር ይችላሉ። እርግጥ ነው ሁሉም ቡድኖች ዋንጫ ለማግኘት ይመኛሉ። ቸልሲዎች ደግሞ ዋንጫ ለማግኘት ተመኝተው ሳይሆን አቅደው ነው የሚመጡት ሲል ነው ቴሪ ዳንኤል ኦንሪ ሀሳቡን እየሰጠ የሚገኘው። በ9 ቁጥር አጥቂ ቦታ እየተቸገረ ያለው አርሰናል የቪክተር ዮኬሬሽ ከስፖርቲንግ ሊዝበን ጋር በገባበት ሰጣ ገባ ምክንያት አሁን ላይ ዝውውሩ 50-50 ሆኖባቸዋል። ምናልባት የዝውውር የማይሳካላቸው ከሆነ ፊታቸውን ወደ ቸልሲው ኒኮላ ጃክሰን ሊያዞሩ እንደሚችሉ ፋብሪዚዮ ሮማኖ መረጃውን አጋርቷል። አርሰናሎች በቪክተር ዮኬሬሽ ጉዳይ እስከ መጨረሻው እንደሚሄዱ ግልጽ ነው። ነገር ግን የቪክተር ዮኬሬሽ ጉዳይ ግን መጨረሻው ካልሰመረ እንደ ሁለተኛ አማራጭ አድርገው የያዙት አሁን የቸልሲውን አጥቂ ኒኮላ ጃክሰንን እንደሆነ የሚያሳዩ መረጃዎችን እየተመለከትን እንገኛለን።
ቻምፒየንስ ሊጉን እናመጣዋለን ብሏል ላሚን ያማል። ስፔናዊው የባርሴሎና የፊት መስመር ተጫዋች የሆነው ላሚን ያማል ቡድናቸው በሚቀጥለው የውድድር ዓመት ተፎካካሪ እንደሚሆን ነው የገለጸው። በሚቀጥለው የውድድር ዓመት በትልቅ ደረጃ እንፋለማለን ሲል ላሚን ያማል ለክለቡ ደጋፊዎች ቃል ገብቷል። አሁንም አክሎም እንግዲህ ሲናገር በሚቀጥለው ዓመት በእርግጠኝነት ቻምፒየንስ ሊግ ዋንጫውን እናሸንፈዋለን፣ ወደ ቤቱም እናመጣዋለን ሲል ነው እየተናገረም የሚገኘው። ሪያል ማድሪድ ለ13 ዓመታት እንግዲህ ቤቴ ሆኖ ቆይቷል። አሁን ደግሞ ክለቡን ለቅቄ ስወጣ ሰላም ሁኑ አልላቸውም፣ ምክንያቱም በቅርቡ መልሰን መገናኘታችን አይቀሬ ነው ብሏል ሉካ ሞድሪች። አሁን ላይ ሁሉም ሚዲያዎች እንደሚጠቁሙት ከሆነ ኪሊያን ምባፔ ሉካ ሞድሪች ሰቅሎት የወጣውን 10 ቁጥር ማሊያን በአዲሱ season አውርዶ እንደሚለብሰው በርካቶች ግምታቸውን እየሰጡ ይገኛሉ። ነገር ግን ደግሞ እንግዲህ አንዳንድ ሰዎች ደግሞ አርዳ ጉሌር ይህንን ማሊያ ሊለብስ እንደሚችል ደግሞ ፍንጮችን እየሰጡ ነው። ምክንያቱም ሉካ ሞድሪች የመጨረሻውን እንግዲህ ጨዋታውን ካደረጉ በኋላ ባስ ውስጥ ለአርዳ ጉሌር 10 ቁጥር ማሊያን ሲያበረክትለት የሚያሳዩ ቪዲዮዎች ወጥተዋልና አርዳ ጉሌርም ይህንን ማሊያ ሊለብስ ይችላል ብለው ግምቶቻቸውን እያስቀመጡ ነው። ነገር ግን ሚዲያዎቹ ግን ኪሊያን ምባፔ ይህንን 10 ቁጥር ማሊያ ይረከባል ብለው እንደሚጠብቁ ነው እየገለጹ የሚገኙት። ሉካ ሞድሪች በሪያል ማድሪድ ታሪክ የምንጊዜም ከፍተኛ ጨዋታ ካደረጉ 10 ተጫዋቾች ውስጥ ዘጠነኛ ደረጃ ላይ የተቀመጠው በ597 ጨዋታዎች በመያዝ ነው ዘጠነኛ ደረጃ ላይ የተቀመጠው ሉካ ሞድሪች። ከዚህ በተጨማሪ በሪያል ማድሪድ ታሪክም ከውጭ ሀገር ተጫዋቾች ካሪም ቤንዜማ በመከተል ብዙ ጨዋታዎችን ያደረገው ተጫዋች ነው። ብዙ ጨዋታዎችን በሪያል ማድሪድ ያደረጉት 741 ጨዋታ ራኡል ጎንዛሌዝ ብላንኮ፣ 725 ጨዋታ እንግዲህ ኢከር ካሲያስ፣ ከዛ በተጨማሪ ሳንቼዝ የሚባል ተጫዋች 710፣ ሰርሂዮ ራሞስ 671፣ ካሪም ቤንዜማ 648፣ ሳንቲላና 645፣ ፈርናንዶ ሄሮ 601፣ ጌንቶ 600 ጨዋታ፣ ሉካ ሞድሪች 597 እና ካማቾ 577። እነዚህ ተጫዋቾች ናቸው ብዙ ጨዋታዎችን ለሪያል ማድሪድ ከአንደኛ እስከ 10ኛ ድረስ የተቀመጡት። ሪያል ማድሪድ ቀደም ሲል በዚህ የክረምቱ የተጫዋቾች የዝውውር መስኮት ወቅት ተጨማሪ የመሀል ሜዳ ተጫዋቾችን ለማስፈረም መስራት ጀምረዋል። እናም ክለቡ ይህንን ቦታ ለማጠናከር ከመረጣቸው እጩ ተጫዋቾች መካከል ተቀዳሚው ኢብራሂማ ኮናቴ እንደሆነ የሚያሳዩ መረጃዎችንም እየሰማን እንገኛለን። ሪያል ማድሪድ በዚህ ክረምት መሀል ሜዳውን ለማጠናከር ያሉትን አማራጮች ይመለከታል። አንጄሎ ስቲለር፣ ኤንዞ ፈርናንዴስ፣ ቪቲኒሃ፣ ሮድሪ እና ባሬላ እነዚህ ተጫዋቾች በአማካይ ስፍራ ላይ የሪያል ማድሪድ እጩዎች እንደሆኑ እየተገለጹ ነው የሚገኘው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳ። ስለ ሮድሪጎ ዝውውር አንዳንድ መረጃዎችን እንንገራችሁ። የብራዚላዊው አጥቂ ሁኔታ በዝውውር ገበያው ላይ ግምቶችን እያስነሳ ባለበት በዚህ ሰዓት ሮድሪጎ የሪያል ማድሪድ የወደፊት እጣ ፈንታው እርግጠኛ አይደለም። በወቅቱ አጥቂ በአሰልጣኝ ሻቪ አሎንዞ ስርም እንግዲህ ያለው ሚና ውስን በመሆኑ አጥቂው በክለቡ የዓለም ክለቦች ዋንጫ በተደጋጋሚ ተጠባባቂ ወንበር ላይ ለመቀመጥም ተገዶ ነበር። ይህንንም ተከትሎ እንደ አርሰናልና ባየር ሙኒክ ያሉ ክለቦች ፍላጎት ቢኖራቸውም ሊቨርፑል አሁን ላይ ወደ ውድድሩ መግባቱ ተዘግቧል። እናም ሊቨርፑል ዝውውር ውስጥ መግባቱ የራሱ የሆነ አካሄድን ይዞ ይመጣል ተብሎ ነው የሚጠበቀው። የአርኤምሲ ስፖርት ዘጋቢ እንግዲህ ሳቻ እንደተናገረው ከሆነ፣ በዲያሪዮ አስ በኩል እንዳወጣው መረጃ ከሆነ ሊቨርፑል ሮድሪጎን ለማስፈረም የሚያደርጉትን ጥረት ሙሉ በሙሉ በአሁኑ የፊት መስመር አጥቂው ሉዊስ ዲያዝን መልቀቅ ላይ የተመሰረተ እንደሚሆን ነው ግምቱን እያስቀመጠ የሚገኘው። ሊቨርፑል ቨርጅል ቫንዳይክን የገዛበት ዋና ምክንያት በ January 2018 ከረጅም የድርድርና ማግባባት ጊዜ በኋላ ቨርጅል ቫንዳይክ ሊቨርፑልን ተቀላቀለ። የወጣበትም 75 ሚሊዮን ፓውንድ በጊዜም ለተከላካይ የወጣም ትልቁ የዝውውር ገንዘብ ነበር። የሆላንዳዊው ተከላካይ ተጽዕኖም ለመታየት ጊዜ አልፈጀበትም። ሊቨርፑል ለሁለት የቻምፒየንስ ሊግ ፍጻሜ ከማድረሱ በተጨማሪም የዘንድሮም ፕሪሚየር ሊግም ለማንሳት ተቃርበዋል። በዚህ ጽሁፍም የቨርጂል ቫንዳይክ የህይወት ጉዞንና እንዴት ሊቨርፑል ከማንም ቀድመው ተከላካዩን ሊወስዱት እንደቻሉ አንዳንድ ጉዳዮችን የምናነሳ ነው የሚሆነው። ቨርጂል ቫንዳይክ የተወለደው በደቡብ ሆላንድ በምትገኝ ብሬዳ በምትባል ቦታ ሲሆን በ10 ዓመቱ ነበር የዊሌም ሁለት ቡድንን አካዳሚ በመቀላቀል የእግር ኳስ ጉዞን የጀመረው። በጊዜው በቀኝ ተመላላሽነት ይጫወት የነበረው ቨርጂል ቫንዳይክ በትርፍ ሰዓቱ ሳህኖችንና ሌሎች እቃዎችንም በማጠብ ያሳልፍ ነበር። በእግር ኳስ ያልፍልኛል የሚል ግን ምንም አይነት ሀሳብ አልነበረውም። ይህም በጊዜው የነበሩ አሰልጣኞች ሲናገሩ ለቀኝ ተመላላሽ ፈጣን እንደነበረና ለመሀል ተከላካይነት ደግሞ የሰውነት ማነስ ችግር እንደነበረበት ይናገራሉ። ነገሮች ግን እንዲህ ሆነው አልቀሩም። ቫንዳይክ በፍጥነት 19 ሴንቲሜትር በመጨመርና ሰውነቱን በእጅጉ በማደጉ የሚወደውን የመሀል ተከላካይ ስፍራ ላይ ተመራጭ ሊሆን በቃ። ሚናውንም ቀስ በቀስ በማደግም የዊሊየም ሁለት ከ19 ዓመት በታች ቡድን አምበል ሊሆን ቻለ። በሰዓቱ ግን ወደ ዋናው ቡድን ለማደግ ተቸግሮ ነበር። በጊዜው የዊሊየም ሁለት ቡድን technical director ልምድ ያላቸው ተጫዋቾችን ከመምረጣቸው ባሻገር በ18 ዓመቱ ቫንዳይክ ላይ ብዙ መቀረፍ የሚገባቸው ነገሮች እንዳሉ ይናገሩ ነበር። ይህንን ተከትሎ ኮንትራት ሊሰጡት ፍቃደኛ ስላልነበሩ ለሌላኛው የሆላንድ ቡድን ግሮኒንገር ፈረመ። ረጅም የአካባቢ ለውጥን ቢያደርግም ቫንዳይክ የተቀላቀለው ግሮኒንገር እንደነ አሪያን ሮበን፣ ሉዊስ ሱዋሬዝ የመሳሰሉትን ያፈራ ድንቅ አካዳሚ ነው። ቫንዳይክም ወዲያውኑ ነበር ተመራጭ የሆነው። ነገር ግን ቫንዳይክ አሁንም ከፈተና አላመለጠም። ከሄንቬር ከዛ ደግሞ ለነበረው የደርቢ ጨዋታ ልምምድ ላይ በደረሰበት ጉዳት ወይም ህመም ለ2 ሳምንታት አልጋ ላይ ከርሞ ነበር። በህይወት ለመቆየትም ያስቻለው የትርፍ አንጀት ቀዶ ጥገናንም አድርጎ ነበር። እኚህ ሁሉ ፈተናዎች ለቫንዳይክ የመማሪያ ጊዜያቶች ነበሩ። ከዚያም ከባድ የህይወት ተሞክሮ በኋላ ወደ ሌላ በሜዳ ላይ እንግዲህ በመመለስ ድንቅ አቋሙን ያሳይ ጀመር። በዚህም የአውሮፓ ክለቦች በብቃቱ ቢደመሙም ለዝውውር ሲያመነቱ ቆዩ። በመጨረሻም የስኮትላንዱ ሴልቲክ በ June 2013 በ2.6 ሚሊዮን ፓውንድ ተቀላቀለ። በጊዜው የሴልቲክ አሰልጣኝ የነበሩት ኒል ሌነን በአዲሱ ፈራሚያቸው እምቅ ችሎታ በመደነቅ ለራሱ ቫንዳይክ እዚህ ሴልቲክ ውስጥ ያለህን ጊዜ ተዝናናበት፣ እዚህ ብዙ የምትቆይ አይመስለኝም ብለውታል። በሴልቲክ ይህ አቋሙ ቀጥሎ ከ2 ዓመታት በላይም ሊቆይ ችሏል። የክለቡ ወሳኝ ተጫዋችም ሊሆን ችሏል። በሁለተኛው season በሁሉም ውድድር በ58 ጨዋታዎች ላይ በመሳተፍ የክለቡ መሪ ነበር። በርካታ የአውሮፓ ትልልቅ ክለቦችም አይናቸውን ቢጥሉበትም አርሰናል ለማስፈረም ተቃርቦ የነበረበትን ጊዜ ያስታውሳል። ነገር ግን ሳውዝሃምፕተን ከሁሉም ቀድሞ ተከላካዩን በ2015 በ13 ሚሊዮን ፓውንድ አስፈረመው። ሳውዝሃምፕተን ወሳኝ ተጫዋች ለመሆንም ጊዜ አልፈጀበትም። በመጀመሪያ season ኡ በሊጉ ያመለጠው 11 ደቂቃዎችን ብቻ ነበር። በ2017ም የክለቡ አምበል ሆኗል። ምንም እንኳን በጉዳቶች ቢቸገርም በዚያ ጊዜ ግን ነበር በማንቸስተር ሲቲና በሊቨርፑል ራዳር ስር የወደቀው። ሲቲዎች ሳውዝሃምፕተን በጠየቀው የዝውውር ሂሳብ ባለመደሰታቸው ዞር ሲሉ፣ ሊቨርፑል ግን ዝውውሩን አምርሮ ገፋበት። የሊቨርፑል መልማይ ቡድን ከ30 በላይ የአውሮፓ ምርጥ ተከላካዮችን ከመረጠ በኋላ በመጨረሻም ከካሊዶ ኩሊባሊና አይመሪክ ላፖርት በልጦ ቨርጂል ቫንዳይክን ማስፈረማቸውን መረጡ። በ2016-17 season መጨረሻ ሊቨርፑሎች በግል ቫንዳይክን ማወያየት ጀመሩ። በተለይም የክለቡ አምበል ጆርዳን ሄንደርሰን ስለ ሊቨርፑልና የርገን ክሎፕ በተደጋጋሚ ያወያየው ነበር። ከዚያም አልፎ ቫንዳይክ ያለ ክለቡ ፍቃድም ከየርገን ክሎፕ ጋርም በአካል ተገናኝተው ተወያይተዋል። ይህም የሊቨርፑል ህገወጥ ተግባር ሳውዝሃምፕተንን አስቆጥቶታል። ባቀረቡትም ክስ ሊቨርፑል ለአንድ ዓመት የአካዳሚ ተጫዋቾችን እንዳያስፈርም ተቀጥቷል። ሊቨርፑል በይፋ ይቅርታ በመጠየቅም ተከላካዩን ከዚህ በኋላ እንደማይፈልጉት በድህረ ገጻቸው ላይ አስታወቁ። ቫንዳይክም በዝውውሩ አለመሳካት በመበሳጨት በቀጣዩ ክረምት የልቀቁኝ ደብዳቤ ለሳውዝሃምፕተን ቦርድ ያቀርባል። ክለቡም ልምምድ ላይ እንዳይገኝ ጨምሮ በተለያዩ መንገድ ተጫዋቹን መቅጣት ጀመረ። ይህም የተከላካዩን ፍላጎት ለሊቨርፑል ሌላ እድል ሰጠው። የሊቨርፑል የባለ ሀብቶች ኃላፊ ማይክ ጎርደን ወዲያውኑ ከሳውዝሃምፕተን ኃላፊዎች ጋር ነገሮችን ለማሰላሰል ሙከራ ጀመሩ። በመጨረሻም በ January 2018 ለተከላካይ የዓለም ሪከርድ በሆነ ዋጋ ቫንዳይክ ሊቨርፑልን ተቀላቀለ። ከ2 ሳምንት በኋላም በቢዝነስ ጠበብቶች የሚመራው ሊቨርፑል ፊሊፔ ኩቲኒዮን ለቨርጂል ቫንዳይክ ያወጣውን ዋጋ 2 እጥፍ በሚሆን ዋጋ ለባርሴሎና ሸጡት። በቀጣይ የዝውውር መስኮት ሊቨርፑል ሌሎች ድንቅ ዝውውሮችን በማካሄድ አሁን ለሚገኙት የዓለም ምርጥ ቦታ ላይም በቅተዋል። ቫንዳይክም በመጀመሪያ ጨዋታው ኤቨርተን ላይ ባገባበት ጎልም ወዲያውኑ ከደጋፊዎች ጋር በመዋሃድ አሁን የክለቡ አይነኬ ሆኗል። ከሆላንዳዊው ጥረትና ትጋትም የትም እንደሚደርስ ስናይ ከመርሲሳይድ ክለብ ደግሞ የታሰበበትና ብልሃት የተሞላበት የዝውውር ጉዞ አዋጭነትን መማር እንደሚቻል ነው በርካቶች የሚያነሱት። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን ወደ እናንተ እናድርስ። በሲቲ ዙሪያ ያሉ ብዙ ትልልቅ ጥያቄዎች በ50 ሚሊዮን ፓውንድ የተገዛው ኒኮ ጎንዛሌዝ በኩል ሊታዩ ይችላሉ። አማካዩ የተጎዳውን ሮድሪን እንግዲህ ለመተካትም በጥር ወር መጀመሪያ ላይ ከሲቲ ጋር የተፈራረመ ሲሆን ጋርዲዮላ በኒውካስል ላይ ባሳየው ድንቅ ብቃትም በይፋም አውድሶታል። የ23 ዓመቱ ተጫዋች በቡድን ውስጥ እንግዲህ ዋና ተሰላፊ የሚሆን ይመስል ነበር። ነገር ግን ካለፉት ሰባት ጨዋታዎች በአንዱ ብቻ የጀመረ ሲሆን በዓለም ክለቦች ሻምፒዮና ከነበሩት አራት ጨዋታዎች በሶስቱ ላይ አልተሳተፈም። በበጋው የተገዛው ቲያኒ ራይንደርስ ወደ ቡድኑ በመግባቱና ሮድሪ ደግሞ በመመለሱ ኒኮ ጎንዛሌዝ ከ6 ወር በኋላ በክለቡ ያለው የወደፊት ሁኔታ እንግዲህ ጥያቄ ምልክት ውስጥ እንዲገባ እንዳደረገው የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ስለ ፔፕ ጓርዲዮላ አንዳንድ ጉዳዮችን እናንሳ። ወደ ማንቸስተር የመጣው ለማሸነፍ ብቻ አይደለም፣ ሁሉንም ነገር ለመለወጥ መጣ። ፔፕ ጓርዲዮላ ሲቲ ሲደርስም ብዙዎች ተጠራጠሩት። ከሜሲ ጋር ብቻ ነው ማሸነፍ የሚችለው አሉ። በእንግሊዝ አይተርፍም አሉ። ይህም ደግሞ እየመጣ እንዳለ ምን እንደሚያደርግም በርካቶች አልገመቱም። ምክንያቱም ፔፕ ጓርዲዮላ አሰልጣኝ ብቻ አይደለም፣ እሱ የእግር ኳስ ፈላስፋ ነው። ጨዋታውን እንግዲህ እንደተለያዩ ጉዳዮች በጥበብ የሚያይ ነው። ለእሱ እያንዳንዱ ኳስ ዓላማ አለው። እያንዳንዱ ተጫዋች ሚና አለው። እያንዳንዱ ግጥሚያ ለመጻፍ የሚጠብቀው ታሪክ አለው። በማንቸስተር ሲቲ ቡድን ብቻ አልነበረም እንግዲህ ሌሎች ነገሮችንም ማድረግ መቻሉን የምናስታውሰው ነው። እንግዲህ ቆንጆና ብልህም እንደሆነ ጭምር እንግዲህ ይነገራል እግር ኳሱ። ከግብ ጠባቂው እስከ አጥቂው ድረስ እያንዳንዱ ተጫዋች የእሱ ታላቅ ሀሳብ አካል ሆኑ። ተከላካዮች እንደ አማካዮች እንዲያሳልፉ አደረጋቸው። የሜዳ ተጫዋቾች እንደ ጀነራል እንዲቆጠሩም አድርጓቸዋል። ከዛ በተጨማሪ አጥቂዎች እንደ ተለያዩ ነገሮችም እንዲመለከቱና ግቦችን በደንብ እንዲያስቆጥሩም ደግሞ ማገዝ የቻለ ሰው እንደሆነ ይነገራል። የእንግሊዝ የሀገር ውስጥ treble ን ያሸነፈ የመጀመሪያው ቡድን፣ በተከታታይ አራት የፕሪምየር ሊግ ዋንጫዎችን፣ በአንድ ወቅት እንደ እርግማን የታየውን የሲቲ ቤት የቻምፒየንስ ሊግ ጥምንም ማቋረጥ የቻለ፣ ዓለም እንዲቆይ እና ደግሞ እንዲደነቅ የሚያደረገውን የእግር ኳስ ዘይቤንም እየፈለሰፈ አሰልጣኝ እንደሆነ በርካቶች ግምቶቹን ይሰጣሉ። ሁሉንም ነገር መክፈት የሚችል እና ደግሞ በአንድ ኢንች ክፍተት ውስጥም የሆኑ ነገሮችን መፍጠር የሚችል አይነት አሰልጣኝ እንደሆነ በርካቶች ያሞግሱታል። ተጫዋቾችን እንደ እንግዲህ ወደ ታላቅነትም ወደ ታሪኮችም ከቀየራቸው መካከል ይገኙበታል። ኬቨን ዴብሮይና የዓለም ምርጥ ተጫዋች አድርጎታል። ዳቪድ ሲልቫ የመጨረሻውን ስራውን እንዲሰጠው አድርጓል። ፊል ፎደንንም ትልቅ ደረጃ ላይ እንዳደረሰው ይነገራል። ሃላንድ ግቦችን የሚያስቆጥርበትንም ነገርንም በደንብ እንደፈጠረለትም መንገዶች እያሳያሉ። ፔፕ ጓርዲዮላ እንግዲህ ሁሉንም ነገሮችን ማድረግ የሚችል ድንቅ አሰልጣኝ እንደሆነ በደንብ አሳይቷል ባለፉት አመታት። እስኪ በኢቲሃድ ስቴዲየም የተደረገውን አንድ ጨዋታ እንንገራችሁ። ማንቸስተር ሲቲ ከባየር ሙኒክ ጋር ሲቲ 3-0 ያሸነፈበት ጨዋታ ሚያዝያ 11 ቀን 2023 ዓ.ም ነው። የፔፕ ጓርዲዮላ ቁልፍ ታክቲካዊ ብልሃቶች የታዩበት ነው። አካንጂ ስቶንስ ድብልቅ ሚና እንግዲህ እየተገለባበጡ የጎን ተከላካዮች እንዲሆኑ ያደረገበት፣ ፔፕ ደግሞ ጆን ስቶንስን እንደ ቀኝ ተከላካይ እንዲሁ ደግሞ አማካይ ተጫዋችም ከሮድሪ ጎንም የተጠቀመበት፣ ይህም ደግሞ በማዕከላዊ መስመር ለሲቲ የቁጥር ብልጫን እንዲወስድም ያደረገበት የአቀማመጥ የባየርንን ጫና አሳጥቶታል። ከዛ በተጨማሪ ደግሞ ጀማል ሙሲያላና ሊዮን ጎሬትስካን በቁጥር ተበልጠው ደግሞ እንዳይታዩ ያደረገበት ጨዋታ ነው። ሮድሪ የመጀመሪያውን ጎል አስቆጥሮ ፍጥነቱን በመቆጣጠር ባየር ሙኒክን ጥላ እንዲከተል አድርገውታል። ጫና እንግዲህ መንስኤዎችን እንዲፈጥሩ እንዲሁ ደግሞ ማጥመጃ ዞኖችንም እንዲሰሩ አድርገዋል። ፔፕ በተለይ ኡፓሜካኖ የባየር ሙኒክ ደካማ ማዕከላዊ ተከላካይ እንደሆነ በማነጣጠሩ ምክንያት ጫናዎችን እሱ ላይ እንዲያደርግም አድርጎታል። ሲቲ ባየርን ኳሱን እንዲይዝ ፈቅዶ ነበር። ነገር ግን ክንፎቹ ወይም ደግሞ ኡፓሜካኖ ወደሚገኝበት ጎንም እንደደረሰ በኃይል ያጠቃ ነበር። ኡፓሜካኖ ስህተቶችን እንዲሰራ ተገዷል። ይህም ለሲልቫ ጎል ምክንያትም የሆነ ኳስን መንጠቅን ጨምሮ በታክቲካዊ ዲሲፕሊን የታጠረ መከላከልም ነበራቸው። ሲቲ በተወሰኑ ጊዜያት በመሀልና ዝቅ ባለ የ4-4-2 አደራደር የሚከላከል ነበር። ደብሮይናና ሃላንድ ከፊት ሆነው የባየር ሙኒክ ፈጣን የክንፍ ተጫዋቾች እንዳይጠቀሙ ከልክለዋቸው ነበር። ማዕከላዊ መንገዶችንም ዘግተው ባየር ሙኒክ ወደ ጎን እንዲጫወት አስገድደው ነበር። አካንጂና አኬ ከኪንግስሌ ኮመን እና ከሊሮይ ሳኔ ጋር በሚገባ እንዲቋቋማቸውም ያደረጉበትን አጋጣሚ ደግሞ የምናስታውሰው ነው። ባየር ሙኒክ ኳሱን ቢቆጣጠርም ጥቂት ግልጽ የጎል እድሎች ነበሩትም። ሲቲ እንግዲህ እንደተለመደው ኳሱን በመቆጣጠር የበላይነት አልነበረውም። ይልቁንም ፔፕ ጓርዲዮላ ባየር ሙኒክ ወደፊት እንዲገፋ ፈቅዶ በተቃራኒው ጥቃት እንዲያመቻች ደግሞ ያደርገዋል። ሃላንድ ተከላካዮች ከአቋማቸው ለማስወጣትና እንደ ግሪሊሽ፣ በርናርዶ ሲልቫ፣ ዴብሮይና ላሉ ተጫዋቾችም ክፍተት ለመፍጠር እንደ መውጫም ደግሞ ይጠቀሙት ነበር። ሲልቫ የጭንቅላት ግብና የሃላንድ የመጨረሻ ጎልም ጨዋታውን ደግሞ እንዲጨርሱ አድርጓቸዋል። በርናርዶ ሲልቫ ጆሹዋ ኪሚች እንግዲህ ጥልቅ አጨዋወትን እንዲጫወት ጫና እንዲያደርግበት ተነግሮት ባየር ሙኒክ የተለመደውን የኳስ ቁጥጥር ግንባታቸውን እንዲያልፉ አስገድዷቸዋል። ጃክ ግሪሊሽ ካንሴሎን ከሲቲ በውሰት እንግዲህ የተገኘው የባየር ሙኒክ የግራ ተከላካይ ነበር። ያኔ ካንሴሎ የሲቲ ተጫዋች ነው፣ ነገር ግን በውሰት ባየር ሙኒክ ይጫወት ነበርና ስራ እንዲበዛበት በማድረግም የማጥቃት አቅሙንም ቀንሶበታል።
እንደነበር ይታወሳል። እንግዲህ ሁለተኛው ጨዋታ አሊያንዝ አሬና ላይ ባየር ሙኒክ እና ሲቲ 1-1 በሆነ ውጤት ነበር ጨዋታቸውን ያጠናቀቁት። እንግዲህ ቀን ደግሞ በ19 2023 ዓ.ም እንደነበር እናስታውሳለን። ሚያዝያ ላይ ባየር ሙኒኮች በሶስት ጎል ልዩነት ሲመራ ፔፕ ጓርዲዮላ በተረጋጋ ሁኔታ እንግዲህ ሲጫወቱ እንደነበር እናስታውሳለን። ጥልቀት ያለውና ቀርፋፋ ጨዋታን ተጫወቱ። እንዲሁም momentum ኡንም እንግዲህ ለመቀነስ ኳስን መቆጣጠራቸውን ተጠቅመዋል። ባየር ሙኒክ እንዲገፋ ደግሞ ፈቅደውለት፣ ነገር ግን ከኋላ ጠንካራ ሆኖም ደግሞ ሲቆዩ እንደነበር ተመልክተናል። ሲቲ በቀላሉ እንግዲህ ጨዋታውን አሸንፎ ወደ ቀጣዩ ዙር ማለፉን የምናስታውሰው ጉዳይ ነው። ያ ጨዋታ በርካቶች በፔፕ ጓርዲዮላ ተለዋዋጭ ታክቲክ ብልህነትም ሲያስታውሱት የነበረ ጨዋታ እንደነበር ነው በርካቶች የሚናገሩት። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን ያደረጋችሁ በሙሉ ላቅ ያለ ምስጋናችንን ለእናንተ ማቅረብ እንወዳለን። ፉአድ ባሮ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ደግሞ ዳግም ተመልሰን የምንገናኝ ነው የሚሆነው። አብራችሁኝ ለነበራችሁ በሙሉ ላቅ ያለ ምስጋኔ ለእናንተ ማቅረብ እወዳለሁ። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም ነው በአክብሮት የምመኘው።